ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ እንደምታዩት በጣም በቀላሉ በፈጣን ቆንጆ ሳምቡሳ እንሰራለን። ወደ ስራው ከመሄዴ በፊት ግን ይህንን ቻናል ያልተቀላቀላችሁ፣ ቤተሰብ ያልሆናችሁ ካላችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። እሺ፣ እንግዲህ ቅድም እንደነገርኳችሁ መግቢያው ላይ የዛሬ ሳምቡሳ ነው የምንሰራው። የምንሰራው ሳምቡሳ ደግሞ የድፍን ምስር ሳምቡሳ ነውና ስለዚህ አንድ ኩባያ ድፍን ምስር አዘጋጅቻለሁኝ። እሱን በምታዩት መልኩ በደንብ እስከሚበስል ድረስ በደንብ ቀቅለዋለሁ። ዛሬ ለመስራት ያሰብኩት የምስር ስለሆነ ነው እንጂ ሌላ ጊዜ የአትክልት፣ የስጋ፣ የዶሮ የተለያየ አይነት ሳምቡሳ መስራት ይቻላል። ዛሬ ግን ልሰራ ያሰብኩት የድፍን ምስር ሳምቡሳ ነው። ስለዚህ እንደምታዩት ድፍን ምስሩ በደንብ ስለተቀቀለና ስለበሰለ አሁን ደግሞ ምስሩን የምሰራባቸውን ነገሮች አዘጋጅቻለሁኝ። ቲማቲም አለኝ የተከተፈ፣ የተፈቀፈቀ ካሮት፣ የተከተፈ ቃሪያ፣ celery ድቅቅ ብሎ የተከተፈ፣ ሽንኩርት፣ ነጭ ሽንኩርት፣ የድንብላል ቅጠል አለኝ። ሌሎችም ቅመሞች ይኖራሉ። እነሱን ደግሞ በኋላ ስሰራ አሳያችኋለሁኝ። ስለዚህ መጀመሪያ መጥበሻዬን ሞቅ አድርጌያለሁኝ። ከዛ ዘይት የሚያስፈልገኝን ያክል ዘይት ጨምራለሁ። ከዛ ዘይቱን ከጨመርኩኝ በኋላ ከትፌ ያዘጋጀሁት ሽንኩርት ጨምራለሁ። እንዲሁም የተፈቀፈቀ ካሮቱን፣ ሽንኩርቱን፣ celery ውን ሶስቱን መጀመሪያ አንድ ላይ በደንብ ጥብስ አድርጋቸዋለሁ። ከዛ ካሮቱን ጨምራለሁ እና ደቀቅ አድርጌ የከተፍኩትን celery ም እጨምራለሁ። ከዛ በኋላ የጨመርኳቸውን ሶስቱንም አንድ ላይ በደንብ አድርጌ አበስላቸዋለሁ መጀመሪያ። ከዛ አሁን መብሰል ስለጀመረ ነጭ ሽንኩርትና ቲማቲሙን አንድ ላይ ጨምሬ እንደገና ለተወሰነ ደቂቃ በደንብ ሽንኩርቱና የጨማመርኳቸው ነገሮች በደንብ ጥብስ እስከሚሉ ድረስ አበስላቸዋለሁኝ። ቲማቲሙን ከጨመርኩኝ በኋላ እንደገና ለተወሰነ ደቂቃ ትንሽ አበስለውና ከዛ የቀሩትን ቃሪያውንና የድንብላሉን ቅጠል ጨምራለሁ። ከዛ በኋላ ደግሞ ጨው እና ማጣፈጫ ቅመሞችንም ጨማምራለሁኝ። አሁን እንግዲህ ሁሉ ነገር ስለበሰለልኝ ጨው ጨምራለሁኝ። የሚያስፈልገኝን ያክል ጨው፣ ቆንዶ በርበሬ ጨምሬያለሁ። መጠኑን ራሳችሁ የምትፈልጉትን ያክል መጨመር ትችላላችሁ። ከዛ በኋላ የደረቀ basil ጨምራለሁ ትንሽ እና መጨረሻ ላይ ከዚህ በኋላ የምጨምረው ትንሽ ኮረሪማ እጨምርበታለሁ ስለሚያጣፍጥልኝ። ይሄ አለመጨመርም ትችላላችሁ፣ ግን በጣም ነው የሚያጣፍጠውና ኮረሪማ ጨምሬያለሁ። አሁን ሁሉም ነገር ጨማምሬ ስለጨረስኩኝ ቅድም ቀቅዬ ያቀዘቀዝኩትን የድፍን ምስር ጨምርና አንድ ላይ አቁላለዋለሁ። ከዛ በኋላ ለተወሰነ ደቂቃ ክድን አድርጌ ካቀላቀልኩት በኋላ በቃ ምስሩም already የበሰለ ስለሆነ ብዙ እሳት ላይ መቆየት የለበትም። ከጨማመርኳቸው ቅመሞች ጋር እንዲቀላቀልና እንዲዋሃድ ያህል አንዴ ክድን አድርገውና በደንብ አንዴ ትክትክ እስከሚል ድረስ ጠብቄ ከዛ በኋላ በቃ ሰርቼ ጨርሻለሁኝ ምስሩን። እንዳያችሁት ምስሩን አጣፍጬ ሰርቼ ከጨረስኩኝ በኋላ ቀጣዩ ስራዬ የሚሆነው ደግሞ ሳምቡሳውን የማጣብቅበትን ውህድ ነው የምሰራው። እሱን ለመስራት ደግሞ አንድ የሾርባ ማንኪያ የፍርኖ ዱቄት፣ ግማሽ የሾርባ ማንኪያ ስኳር እና ትንሽ ውሃ ነው የሚያስፈልገኝ። አንድ ላይ ሶስቱን በደንብ አድርጌ አቀላቅላቸዋለሁ። በኋላ ቂጣውን ለማጣበቅ ስለሚረዳኝ። ከዛ በኋላ የመጋገሪያ pan ደግሞ አዘጋጅቻለሁኝ ሳምቡሳውን እየሰራው የሚያስቀምጥበት። ከስር spray ካደረግኩኝ በኋላ እንደዚህ የ baking sheet አረግበታለሁ ላዩ ላይ። Oven ውስጥ ግማሹን አስገብቼ መጋገር ስለፈለግኩኝ የተወሰነውን መጋገሪያ ትሬ ላይ አስቀምጣለሁኝ። ስለዚህ ሳምቡሳውን ለመስራት ለእኔ በጣም ቀላል ዘዴ ሆኖ ያገኘሁት ይሄ ያልተጋገረ ቂጣ አለኝ። Uncooked የሆነ የ tortilla ቂጣ ነው ያለኝ። ባለፈው ጊዜ የሰራሁት ቪዲዮ ላይ ያያችሁ ሰዎች ካላችሁ አይታችሁታል ብዬ አስባለሁኝ። ይህንን ቂጣ እኔ በጣም ለብዙ ነገር ነው የምጠቀመው። ለሳምቡሳ ራሱ በጣም በፈጣን ሁኔታ ይህንን ቂጣ በመጠቀም ነው የምሰራው ማለት ነው። እንዳያችሁት በጣም በስሱ በስሱ የተዘጋጀ ያልተጋገረ ቂጣ ነው። በጣም ስስ ነው። ስለዚህ እንደዚህ እየነጣጠልኩኝ አንድ ላይ እደራርባቸዋለሁኝ። መጀመሪያ በአንድ ጊዜ ብዙ ሳምቡሳ ለመስራት ይረዳኛል። ከዛ በኋላ በፒዛ መቁረጫ ከሁለት ቀስ አድርጌ እንደዚህ ቁርጥ አድርገዋለሁ።
እንደዚህ ክቡን ቂጣ ከሁለት ቁርጥ ስናደርገው ሳምቡሳውን ለመስራት ቶሎ ጥቅልል ጥቅልል ለማድረግና እጥፍ እጥፍ ለማድረግ በጣም ይቀላልና በዚህ መልኩ እናንተ ብትሞክሩት በጣም ትወዱታላችሁ ብዬ አስባለሁኝ። ከዛ በኋላ ዙሪያውን ቅድም ያዘጋጀሁትን የፍርኖ ዱቄት ሊጥ እንደ ማጣበቂያነት እንደዚህ ቀባዋለሁኝ። ከዛ ከጫፍ አንስቼ በቃ እጥፍ፣ የሚቀጥለውንም እጥፍ አድርጌ ጥብቅ ነው በቃ ልክ እንዳያችሁትና ለመስራት በጣም ቀላል ነው። እንደዚህ ከሁለት ሲቆረጥ በዚህ መልኩ ብትሞክሩት ያልሞከራችሁ ሰዎች እንደምትወዱትና ስራችሁን እንደሚያቀላጥፍላችሁ እምነቴ ነው። ስለዚህ ከዚህ በኋላ በቃ የቀሩትንም ልክ በዚሁ መንገድ እንደዚህ እያደረግኩኝ ሁሉንም እሰራለሁኝ። ስለዚህ ይሄ የሳምቡሳ አሰራር ዛሬ ያሳየኋችሁ በጣም በጣም ፈጣን ነው። እውነት ለመናገር ጊዜ በጣም ነው የሚቆጥበው። ቂጣ ውስጥ የምናስገባውን የምስር ቁሌት መስራት ብቻ ነው። ከዛ በኋላ እንዳያችሁት የተዘጋጀ ቂጣ ነው። እሱን ቁርጥ አድርጎ ባያችሁት መልኩ በቃ መጠቅለልና ከዛ በኋላ oven ውስጥ ማስገባት ወይም መጠባበስ ነው የሚሆነው። በዚህ ምክንያት በቃ ስራውን በደንብ ነው የሚያቀላጥፈውና ሳምቡሳ መስራት የሚያሰለች ነገር፣ ከባድ ነገር እንዳይሆን ይሄ መንገድ ያቀለዋል ብዬ አስባለሁ። ስለዚህ አሁን ሁሉንም የምፈልጋቸውን እንደዚህ ጠቅልዬ ጨርሻለሁኝ። ከዚህ በኋላ የተወሰኑትን oven አስገባለሁ፣ የተወሰኑትን ደግሞ በመጥበሻ ጠብሳለሁኝ። እንደምታዩት እሳቴን medium ላይ አድርጌ ዘይቱን መጀመሪያ ሞቅ አድርጌዋለሁኝ። ከዛ በኋላ ሳምቡሳውን ጨምሬ እጠብሰዋለሁ። ግን ቂጣው በጣም ስስ ስለሆነ ሁለት ሁለት ሰከንድ ብቻ እያቆየሁኝ ግልብጥ ግልብጥ እያደረግኩኝ ሁለት ዙር አበስለዋለሁኝ። በጣም ስስ ስለሆነ ትንሽ ካቆየነው ይቃጠላልና እንዳይቃጠል ቶሎ ቶሎ እያየሁኝ እንደዚህ ገለብጠዋለሁኝ። ሁለት ሁለት ሰከንድ እያቆየሁ እንደገና መልሼ ገለብጠውና በቃ በመጥበሻ በዘይት ሲሆን እንደዚህ በፈጣን ነው የሚደርሰው። እኔ ግን በግሌ ብዙ ጊዜ እንደዚህ ምግብ በዘይት አልጠብስም፣ fry አላደርግም። ምክንያቱም fry የተደረገ ነገር ወይም በዘይት የተጠበሰ ነገር በምግቡ ውስጥ ያለውን ንጥረ ነገር በሙሉ በዘይቱ በሙቀቱ ምክንያት ስለሚያጣ፣ ንጥረ ነገሩ ስለሚጠፋ፣ ለጤናችንም ምንም አይነት ጥቅም ስለማይሰጠን፣ ምንም አይነት nutritional value ስለማይሰጠን ብዙ ጊዜ እንደዚህ fry አላደርግም። ግን አልፎ አልፎ ግን አላደለ ለአምሮት አንዳንዴ እንደዚህ አደርጋለሁኝ፣ አንዳንዴ ጠብሳለሁ። በዘይት የተጠበሰና እንደዚህ fry የሆነ ነገር ደግሞ እውነት ለመናገር ሲበሉት በጣም ነው የሚጣፍጠውና ግን ቢጣፍጥም እንግዲህ ከጣዕም ደግሞ ጤና ስለሚበልጥ ብዙ ጊዜ oven ውስጥ አስገብቼ ነው የማበስለው። እኔ ሳምቡሳ ስሰራ እንደዚህ የሚጠባበሱ ነገሮችን በሙሉ oven ውስጥ አስገብቼ ነው የማበስላቸው። ያው የጣዕም ልዩነት ብዙም የለውም፣ ግን የበለጠ የዘይቱ በዘይት ሲጠበስ የበለጠ ይጣፍጣል እንጂ በ oven ም ሲበስል ቃ ብሎ ስለሚበስል ያኛውም ይጣፍጣልና ያኛውን የ oven ኑን እመርጣለሁኝ። ግን እንደነገርኳችሁ ቅድም አንዳንዴ ለአምሮት በቃ በ6 ወር ወይ በ3 ወር አንዴ በዘይት እንደዚህ fry ላደርግ እችላለሁኝ። ስለዚህ እንዳያችሁት እንግዲህ ለዛሬ ያዘጋጀሁትን ሳምቡሳ ጠባብሼ ጨርሻለሁኝ። መጀመሪያ ላይ እንደነገርኳችሁ ሁለት ሁለት ሰከንድ ብቻ እያቆየሁኝ ግልብጥ ግልብጥ እያደረግኩኝ እንዳያርብኝ፣ ቂጣውም ስስ ስለሆነ መብሰል የሚገባውን ያህል አብስየዋለሁ። እንዳያችሁት ሰርቼ ጨርሻለሁኝ። ይህን ይመስላል። አሁን ደግሞ እስኪ አቀራርቤ ከሻይ ጋር አቀራርቤ ያሳያችኋለሁ። እንግዲህ ሳምቡሳው ተሰርቶ ሲያልቅ ከሻይ ጋር ወይም ከቡና ጋር እንደ ቡና ቁርስ፣ እንደ snack እንደምታዩት ይሄን የመሰለ በጣም የሚያምር በጣም ቆንጆ ሳምቡሳ በቀላሉ በፈጣን ሰርቼ ጨርሻለሁኝ። እንግዲህ ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁኝ። ይህንን ቪዲዮ ደግሞ አይታችሁ ከወደዳችሁት እንደ ሁልጊዜው ሀሳባችሁ አስተያየታችሁ አይለየኝ። Like፣ comment፣ subscribe፣ share ማድረጋችሁንም እንዳትረሱ። በተለይ አዲስ ከሆናችሁ ይህንን ቪዲዮ ስታዩ ዛሬ የመጀመሪያችሁ ከሆነ ደግሞ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። የደወል ምልክቷን ስትጫኑ ደግሞ ክንፍ ያላትን መጫናችሁን እንዳትረሱ። ምክንያቱም እኔ በየጊዜው አዳዲስ ቪዲዮ ስለቅ ወደ እናንተ የሚደርሳችሁ ክንፍ ያላትን ስትጫኑ ነው። አንዳንድ ሰዎች ደግሞ comment ላይ እየነገራችሁኝ ነበረ፣ ያንቺ ቪዲዮ ቶሎ ቶሎ እኛ ጋር አይደርሰንም፣ ግን notification አብርተናል ያላችሁኝ ሰዎች ነበራችሁና ወይም ደግሞ ክንፍ ያላትን ስላልተጫናችሁ ሊሆን ስለሚችል make sure subscribe ስታደርጉ ክንፍ ያላትን የደወል ምልክቷን all የምትለዋን መጫናችሁ እንዳትረሱ። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ነበረ የሚመስለው። እንግዲህ በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ እግዚአብሔር አምላክ ሰላማችሁን ያብዛላችሁ። መልካም ጊዜ። Bye bye።